ፖለቲከኞች ሁልጊዜ ሹመት ፈላጊዎች፣ እቺ ሹመት እኮ ለአንድ ሰው ነው የሚሰጣት። 40 ሰው አይሾማት። ፓትርያርክ አንድ ነው የሚሾመው። ምንድነው ሲጠባ የነበረ ጥጃ ሲያላቅቁት ከባድ ነው። ሹመት ፈላጊዎችን የሚያራግቡት ስለሆነ የበፊት የነበረ ስህተት ሁለተኛ ስህተት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደገምም።
አገራችን ኢትዮጵያ ልጆች አሏት። ይህ ልጅ ድሃ አይደለችም። የአባቶች ድሃ አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ በረከቶች አሏት፣ ብዙ ጸጋዎች አሏት። የዚህ በረከትና ጸጋ ተሳታፊዎች በመሆናችን ልትኮሩ ልንኮራ ይገባል። እኛ እዚህ ስናልፍ ሰላም ለኪ ቅድስት ቤተ ክርስቲያን እያልን በየመንገዱ እናልፋለን። ተንሱ ሲሉ ዲያቆናቱ እንሰማለን። ማህሌቱ በሌሊት ካህናት መምህራን ሲዘምሩ ማህሌቱን ሲያሸበርቁ እንሰማለን። ይህ እኮ መታደል ነው። እኛ ያለንበት ቦታ ምንም ነገር የለም።
ዛሬ ግን በመካከላችሁ ስንገኝ እስከ ዛሬ ካየነው፣ እስከ ዛሬ ከተገኘንበት፣ እስከ ዛሬ ከተካፈልንበት ጉባኤ፣ እስከ ዛሬ ቁጭ ብለን ቃለ እግዚአብሔር ከተከታተልንበት ቦታ የበለጠ ግን ዛሬ እዚህ በመገኘታችን እጅግ በጣም ደስ ይለናል። እልል ብላችሁ እግዚአብሔርን አመስግኑት።
ናገር እንዲህ በአንክሮ ማዳመጥ በውጩ ዓለም አይቻልም፣ ሐራም ነው የሚሉት። እኛ ግን ኢትዮጵያኖችን ልዩ የሚያደርገን፣ እኛ ኢትዮጵያኖችን ልዩ የሚያደርገን ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን አብረን እጅ ለእጅ ተያይዘን በአንድ ገበታ መኖራችን ነው።
ኢትዮጵያም አለች፣ አሁን ወደፊትም ትኖራለች። ሀገረ እግዚአብሔር ናት። ማንም ቢነሱባት በጸሎት ኃይል ታሸንፋለች። ልዑል እግዚአብሔር ማዕዳችንን ይባርክልን።
ጤናን ከማጣት የተነሳ የገረጣውን ሰውነታችንን በእንግድነት ሀገር ሳይሞት ፈጥነን እንመልሰው። ሐኪሞች አንድ የታመመን ሰው ከአልጋህ ተነስና ተመላለስ ሲሉት መጀመሪያ እንደሚፈራ ሁሉ እኛም ወደ አባታችን ቤት መመለሱን የምንፈራ አንሁን።
ማህበሩ ግን ወደር የለውም። እታችን ቃላት ያንሰኛል። እዚህ ላይ በመድረሱ በትንሽ በትንሽ ዓመታት፣ በ5 ዓመታት ይሆናል መሰለኝ፣ ወደ 5 ዓመታት ውስጥ ላይ በ5 ዓመታት ጉዞውን የት ነው ቤት የገነባ? የት ነው ሌሎች የሰራ? ይሄማ ይሄ ፌስቡክ እና ዩቱብ ላይ የሚያራግበውማ ሌላ ነው። ወደ መሬት የሰራ ስራ ግን እናንተም እዚህ ያላችሁ በሙሉ የንቁ ኦርቶዶክስና የጸሎት የንስሐ መርከብ በጋዜጠኝነትም በካሜራም በተለያየ ነገር የምታገለግሉት ሁሉ በረከት እንደምታገኙ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ። አቶ ጉባኤ አንድ ፓትርያርክ ናቸው። አንድ ፓትርያርክ አንተ ምእመኑ ፓትርያርኩ ልትነቅፈው ስልጣን የለህም። እግዚአብሔር የመረጠውን አባት መስደብ ማዋረድ ወንጀል ነው፣ አለመማር ነው፣ አለማወቅ ነው። እኔ ላጠፋ እችላለሁ፣ በአባቶች ልገሰጽ እችላለሁ፣ በቤተ ክርስቲያን ስርዓትና ቀኖና ልገሰጽ እችላለሁ። ብድግ አድርጎ መለጠፍ ግን አግባብ አይደለም።
አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ አውደ ዓመት ለባርኮ፣ ነይ ማርያም፣ ነይ ማርያም፣ ነይ ማርያም።
ምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ፣ እንኳን ለአዲሱ ዓመት በሰላም አደረሰዎ።
እንኳን አብሮ አደረሰን ለሁላችንም።
ቃለ መጠይቁን ከመጀመራችን በፊት በቡራኬ ቢጀምሩልን።
አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ እናመሰግንሃለን። ይህን የቀረበውን ህብስት ለበረከት እንድታደርግልን ዘንድ እንለምንሃለን። አዲሱ ዓመት የሰላም ዓመት ያድርግልን። ከዘመነ ማርቆስ አምላካችን ሆይ ወደ ዘመነ ሉቃስ በሰላም እንድታደርሰን ዘንድ እንለምንሃለን። እንቁጣጣሽ በየዓመቱ ያምጣሽ። እዮሃ አበባዬ መስከረም ጥባዬ። በዚህ በመስከረም አዲሱ ዓመት ኢትዮጵያ የምትደሰትበት ዓመት ያድርግልን። የነበረ መከራዋ የነበረ ስቃይዋ ተወግዶ ለሰው ልጅ ሰላም የምታውጅበት ዓመት ያድርግልን። ዝክረ አብ፣ ዝክረ ወልድ፣ ዝክረ መንፈስ ቅዱስ ያድርግልን። ከእመቤታችን ከቅድስት ድንግል ማርያም ከዮሐንስ መጥምቅ በረከት ረድኤት ያሳትፍን። አሜን። አቡነ ዘበሰማያት። ማእሰረ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ባርክ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዕ። ቀድስ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዕ። አንጽሕ ለነ ክርስቶስ አምላክነ ዘንተ ኅብስተ ወዘንተ ጽዋዕ። ዘጸውዐ ስመ እግዚአብሔር ይድኅን። አሜን። መልካም አዲስ ዓመት ይሁንልን ለሁላችን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን።
በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ ተመልካቾቻችን እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አደረሳችሁ። ወደ ቃለ መጠይቃችን እንመለሳለን። ብፁዕ አባታችን፣ ቤተ ክርስቲያን የተጋረጠባት ያለውን ፈተና ከአባቶች ሚና ባለፈ ምዕመኑ ምን ማድረግ እንዳለበት ወይም ደግሞ ሃይማኖትን አጥብቆ ለመያዝ ምን ማድረግ አለበት ይላሉ?
በመጀመሪያ አዲሱ ዓመት የአንድነት ዓመት ያድርግልን። እቺ ቤተ ክርስቲያን ላናውጧት የፈለጉ ሰዎች ብዙዎች ናቸው፣ ግን አይሆንላቸውም፣ አይሳካላቸውም። ቤተ ክርስቲያን በእግዚአብሔር ኃይል ታሸንፋለች። የኖረች ቤተ ክርስቲያን ናት። ሐዋርያዊት ቤተ ክርስቲያን ናት። ምዕመናኑ ዝም ብሎ ነጭ ልብስ ለብሶ ወደ ቤተክርስቲያን በመምጣት በመመላለስ አይደለም። እምነታቸው በሚገባ ማወቅ አለባቸው። የቤተ ክርስቲያን አባቶችን በትክክል ሊያስተምሯቸው ይገባል። ስለ ቤተ ክርስቲያን ስነ ስርዓት፣ ሕገ ቤተ ክርስቲያን፣ ሕገ ሲኖዶስ፣ አባቶች እንዴት ማክበር እንዳለባቸው፣ ቤተ ክርስቲያናቸው እንዴት መጠበቅ እንዳለባቸው የምዕመናን ድርሻቸው ነው። ዝም ብሎ መመላለስ አይደለም። ቤተ ክርስቲያን ብቻ የአባቶች ብቻ ተብሎ አይኖርም። ሁላችን በጋራ ሆነች ቤተ ክርስቲያን የምንጠብቅባት ነው። የማንም መቀለጃ መሆንም የለባትም። የማንም መጫወቻ መሆንም የለባትም። ዝም ብለን ለደሞዝ ብቻ የምናገለግላት ቤተ ክርስቲያን ከሆነ ግን እግዚአብሔር ይፈርዳል። እቺ ቤተ ክርስቲያን ማንኛውም መንግስታትም ዓለማት በሀገር ውስጥ ያሉ መሪዎች መሆኑ ኢትዮጵያን ኦርቶዶክስ ቤተክርስቲያን ሲይዙ ነው መሰረታቸው የጸና የሚሆነው። ከቤተ ክርስቲያን ህብረት መፍጠር፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ህብረት መፍጠር፣ መስደብ፣ ማዋረድ፣ ዝቅ ማድረግ እነማን ናቸው እቺ ቤተክርስቲያን ይሰድቧት? የእነማን ልጆች ናቸው? ስለዚህ ህዝቡ ነቅቶ ቤተክርስቲያኑ የመጠበቅ ኃላፊነት አለበት። መመላለስ ብቻ አይደለም፣ ከንፈር በመምጣት ብቻ አይደለም፣ እንዴት መጠበቅ እንዳለብን። ይህ ስናገር ተደባደቡ ወይም አድርጉ ማለት አይደለም። በህግ መሆን እናሸንፋለን። ከማንም ጠበቆች በላይ ነን እኛ። እናሸንፋቸዋለን፣ አያሸንፉንም። ይደነግጣሉ፣ ይርበደበዳሉ፣ ይፈራሉ የሚል አመለካከት ካላቸው ይሄ ስህተት ነው። መንግስትም አያደርገውም። የመንግስት ስራም አይደለም። መንግስትም ይህም አያደርግም፣ አይፈጽምም። ሆን ብሎ ለጥቅማቸውን ቤተክርስቲያንን ዝቅ ለማድረግ በተለያየ ሚዲያ እየከፈቱ የሚያሰራጩትን ነገር አጥብቀን እንቃወማቸዋለን። ቤተክርስቲያን ሐዋርያዊት ናት፣ የሁላችን ናት። ክብሯ ደስ ይላል፣ ዝማሬዋ ደስ ይላል፣ መዝሙሯ ደስ ይላል፣ ሽብሸባዋ ደስ ይላል፣ ጸናጽሉ ማህሌቱ ያስደስታል። የትም ቢዘምሩ የትም ቢያመሰግኑ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የምታክል የትኛ ሊቅነት አላቸውና ሌሎች ማነብነብ ይሉታል። ገብቶሻል። ትናንት ተራ የነበረ ዛሬ ምናምን እኔ አንዳንድ ጊዜ መናገር ወደዚያ ውስጥ መግባት ስለማልፈልገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ሊቃውንት ናቸው፣ መተኪያ የሌላቸው ናቸው። አሁን ለምሳሌ በጎንደር ክፍለ ሀገር እነ ብፁዕ አቡነ እንድርያስ፣ ሊቀ ሊቃውንት ዕዝራ ሐዲስ መተኪያ የላቸውም። ሌሎቹም አሉ። አሁን ስሙ መጥራት ለእያንዳንዱ ጊዜ ስለሌለ በጎጃም ብትሄጂ ስንት ሊቃውንት ነው ያለው? በባህር ዳር ስትሄጂ ስንት ሊቃውንት ነው ያለው? በወሎ ስትሄጂ ስንት ሊቃውንት ነው ያለው? በሁሉ በተለያየ እቺ እኮ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ዩኒቨርሲቲ ማለት ናት። ከማንኛውም ዩኒቨርሲቲ ትበልጣለች። ትውልዱ አልተጠቀመባትም። የነገረ መለኮት ቢማር የቤተክርስቲያን ምስጢራትን ቢማር ቤተክርስቲያን እንዴት አድርጎ በወደዳት ነበረ። ዝም ብሎ እየተጎተቱ ወደ ሌላ እምነት መግባት አይደለም። እኔ ልሳሳት እችላለሁ፣ ቤተክርስቲያኗ ግን አትሳሳትም፣ ዘላለም ናት ማለት ነው። ስለዚህ ህዝቡ መመላለሱ ብቻ ሳይሆን ቤተክርስቲያኑ ነቅቶ መጠበቅ አለበት። አባቶችም ቢሆኑ ከሊቃነ ጳጳሳት ጀምሮ ለልጆቻቸው መልካም እይታ መኖር አለበት። ማግለል አይደለም፣ ማኩረፍ አይደለም፣ ዞር በሉልኝ ማለትም አይደለም። እኛ ስናቀርባቸው ነው የሚወዱ፣ እኛ ስናከብራቸው ነው የሚያከብሩ። ቤተክርስቲያን በምዕመናን፣ ቤተክርስቲያን በካህናት፣ በአባቶች፣ በወጣቱ ትውልድ እጅ ለእጅ ተያይዘን ከሆነች ቤተክርስቲያናችን በጥሩንም ልናሻግራት እንችላለን። ነገር ግን ይሄ ሚዲያ ተናገረ፣ ፌስቡክ ተናገረ፣ ኢትዮ ተናገረ፣ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ከመሰረቷ ማንም ሊያነቃንቃት አይችልም። ነቢያት ገሌ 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 የምትሏቸው ሰዎች በምንም አይነት ነቢያት ማን አደረጋቸውና? ነቢያት እኮ የሚመርጥ እግዚአብሔር ነው። ሐዋርያት የሚመርጥ እኮ እግዚአብሔር ነው። ብሎ ብድግ ብሎ ሐዋርያ ይባላል፣ ብድግ ብሎ ነቢያት ይባላል። ይቻላል? አይቻልም። በቤተ ክርስቲያን አስተምሮ፣ በቤተ ክርስቲያን ቀኖና፣ በቤተ ክርስቲያን ሕግ እንደዛ አይደለም። አንድ ዝም ብሎ ብድግ ብሎ ሊቀ ጳጳስ ነው ማለት አይችልም። አንድ ብድግ ብሎ ቄስ ነው ማለት አይችልም። ስርዓት አለው፣ ሕግ አለው። እና ምዕመናንም ለቄሱና ለዲያቆኑ ለጳጳሱ ብቻ ትቶ ዝም ማለት ሳይሆን ከአባቶች ጋር በመሰለፍ ቤተክርስቲያናችንን ልንጠብቅ በጋራ ኃላፊነት አለብን ብዬ ነው የምወስደው።
እሺ አባታችን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ2014 ዓመተ ምህረት በየሀገረ ስብከቱ ምን ምን ክንውኖች ታቅደው ተሳክተዋል? እንዲሁም ደግሞ በእርሶስ ሀገረ ስብከት ምን አይነት እቅዶች ታቅደው ተሳክተዋል? እና ለቀጣይ ዓመትስ ምን ታቅዷል?
እኔ በመጀመሪያ ህዝባችን መታደግ አለብን ነው ትልቁ እቅዳችን። እየፈለሰ ያለ ህዝባችን ከሃይማኖቱ ለቆ ወደ ሌላ ቦታ የሚሄድበት በምንድን ነው የሚሄደው ያለ?
ይሄ የአባቶች ስራ ነው። የምንሰራው ስለ ገንዘብና ስለ ቢዝነስ ከሆነ ተሳስተናል። መጀመሪያ ህዝባችንን እንዳይሄድ የመስራት ኃላፊነት አለብን። በተለይ ቅዱስ ሲኖዶስ ትኩረት ሊሰጠው የሚገባ ህዝባችንን እንዴት መያዝ እንዳለብን፣ እንዴት ማቅረብ እንዳለብን እቅድ ማውጣት አለብን። አሁን በእኔ ሀገረ ስብከት ወሰድኩ ብዙ ልማቶች ሰርተዋል። ሶማሌ ሀገረ ስብከት መልካም ልማት ተሰርቷል። ምስራቅ ሐረርጌ መልካም ስራ ተሰርቷል። አሁን ሐረር እንኳ ከሐረር ከ28 እስከ 29 አብያተ ክርስቲያናት የፈራረሱ አብያተ ክርስቲያናትን አሰርተናል። የተቃጠሉትን ተሰርተው ወደ አገልግሎታቸው ገብተዋል። የሶማሌ ቤተክርስቲያንም የነበረ እንግዲህ ትልቋ ጅጅጋ ኪዳነ ምሕረት ነው የነበረችው። እሷ ሰርተን ጨርሻል። የነበሩት ከነበረው አብልጠን የሰራ ነው። በተለይ የክልሉ ፕሬዚደንት ሙስጠፌ መሐመድ በእውነቱ እንኳን ለክልል ቀርቶ ሌላም መምራት የሚችል ሰው ነው ማለት ይችላል። ተመካክሮ የሚሰራ ነው። ኢትዮጵያዊነቱ በኢትዮጵያዊነቱ የተከበረ ነው። ጎበዝ ነው። እንተለጅ የሆነ ሰው ነው። እኔ በዚህ አጋጣሚ አመሰግነዋለሁ። አሁን ምስራቁ ሰላም ነው። ምስራቅ ሐረርጌ ሰላም ነው። ሐረርም ሰላም ነው። ድሬዳዋም ሰላም ነው። ጅጅጋም ሰላም ነው። ጎዴም ሰላም ነው። ያ የነበረው ያለውን ሰላም ወደ ሰሜኑ እንዲመጣልን በአዲሱ ዓመት አምላካችንን ጸሎታችንን ይስማ።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ፣ በእግዚአብሔር መንገድ በዚያ ተራራ እንድታደንቁ የአምላክን ስራ ሕይወት ያገኛል እርሱን የጠራ። አበባ አበባ ፈካ ዘመን ሲተካ።
ንቁ ሚዲያ እያደረገ ያለው አቀራረብና የይዘት ለውጥስ እንዴት ይገልጹታል?
ንቁ ሚዲያ መተኪያ የለውም እህታችን፣ በጣም ጠንካራ ማህበር ነው። በዚህ አጋጣሚ ልጃችን ወንድማችን የኔነ እናመሰግነዋለን። 24 ሰዓት የሚሰራው ይሄ ማህበር ለማጠናከር በጣም ነው የምናመሰግነው። ከእሱ ጋር አብሮ የሚሰሩትን ሁሉን እንወዳቸዋለን፣ እናከብራቸዋለን። የንቁ እውነቴ ነው የምነግራችሁ፣ እስካሁን ካሉ ማህበራት የንቁ ኦርቶዶክስ የጸሎትና የንስሐ መርከብ አለ። እንግዲህ አንደኛ ማህበረ ቅዱሳን ታውቁታላችሁ። ከማህበረ ቅዱሳን ቀጥሎ ያለ በእይታ የሚታየው የንቁ ኦርቶዶክስና የጸሎትና የንስሐ መርከብ ነው። መልካም ስራ ይሰራል። የፈራረሱ አብያተ ክርስቲያናትን ያሰራል። የደከሙ አባቶችን ያለብሳል። ገዳማትን ይረዳል። የአብነት ትምህርት ቤትን ያከናውናል። ወላጅ አልባ የሆኑት ህፃናትን ያሳድጋል። በተለይ በሸንኮራ ላይ እየሰራ ያለው ይህ በሙሉ በመላው ዓለም ያላችሁ በሙሉ ለንቁ ኦርቶዶክስና የጸሎት የንስሐ መርከብ በእናንተ ትብብር የተደረገ ስለሆነ እናመሰግናችኋለን፣ እንወዳችኋለን፣ እናከብራችኋለን። በአዲሱ ዓመት የበለጠ ስራ እንድትሰሩ አደራ በድንግል ማርያም ስም መልእክት ላስተላልፍላችሁ እፈልጋለሁ። ካለበት የበለጠ አሁንም በልጣችኋልና እንድትበልጡ ነው የምፈልገው። አሁን የሰራተኛ ብዛቱ አይደለም፣ ጥራቱ ነው የሚያስፈልገው። የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ሸንተረሩ ሳያግደው አሁን በሰሜን ጎንደር አሁን ጸለምት ማን ነው የሚገባው? ይህ እኮ ገብተዋል። ወንድማችን የነ ገብቷል። እህቱ ምን ትለኝ ነበር? እንዴ ብለው ብለው ወደ ጦርነት ወዳለበት ይዘውት ሄዱ ነው ያለኝ። ግንም አልሞተም። በእርግጥ ከባድ ጦርነት በነበረበት ሰዓት ላይ ያ የፈረሰ ቤተክርስቲያን ወጪ አውጥተው አሰርተው አስመርቀው ለተገልጋዩ ማህበረሰብ አበርክተዋል። በዚያም ላሉ አልባሳት ለሌላቸው በሰሜን ጎንደር አካባቢ በዚህ በጸለምት አካባቢ ከ5 ከ6 አብያተ ክርስቲያናትን አልባሳትን ገዝተው አስረክበዋል። ለዋልድባ አይነገርም። ስቋር መልካም ሰርተዋል። ዳርሻ ሰርተዋል። እንግዲህ እንደ አጋጣሚ አብረታትም ሄደዋል የሚል እምነት ይኖረኛል። ሄደዋል፣ ረድተዋል። እናመሰግናለን። ከእንግዲህ ያላዩት ማህበረ ሥላሴ ስለሆነ ዋልድባና እነዚህ ሶስቱ ገዳማት እናንተ ከረዳችሁ ማህበራችሁ በሕይወታችሁም በኑራችሁም እግዚአብሔር ይጠብቃችኋል። ለምን የእነሱ ጸሎት ከባድ ነው። እንደ አዲስ አበባ እንደ ሌሎች ገዳማት አይደለም። በዋልድባ የሚጸለየው ጸሎት መሬት ጠብ አይልም። የዋልድባ አባቶች ከወደዱ ከጸለዩ እድሜያቸው ረጅም ነው የሚሆነው። ስለዚህ የማህበር ግን መልካም ስራ የሰራ ስለሆነ አሁን ለአረጋውያኑ ዳልሻ፣ ለእናቶች የሚተኙበት የአልጋ ነገር አዘጋጅተው ምን ብለው እህል እንኳ ረድተዋል፣ በገንዘባቸው ረድተዋል። አሁን ለወደፊቱ በመላው ዓለም አንድ ጊዜ ሰጥተናል፣ እኛ ሁለተኛ እንሰጥ ማለት አይኖርም። ዋልድባን በዛ አጋጣሚ እንዳትረሱት። በመላው ዓለም ያላችሁ ሁሉ በንቁ ኦርቶዶክስ ጸሎትና የንስሐ መርከብ ምግብ ስለሌላቸው አሁን በችግር ላይ ስላሉ አሁን በመስከረም አካባቢ ወደ መጨረሻ አካባቢ ምድርና ሰማይ የሚጨነቅበት አካባቢ ነው። በዛ ሰዓት ቢረዱ መልካም ነው እላለሁ። ማህበሩ ግን ወደር የለውም። እታችን ቃላት ያንሰኛል። እዚህ ላይ በመድረሱ በትንሽ በትንሽ ዓመታት በአምስት ዓመታት ይሆናል መሰለኝ ወደ 5 ዓመታት ውስጥ ላይ በ5 ዓመታት ጉዞውን የት ነው ቤት የገነባ? የት ነው ሌሎች የሰራ? ይሄማ ይሄ ፌስቡክ እና ዩቲዩብ ላይ የሚያራግበውማ ሌላ ነው። ወደ መሬት የሰራ ስራ ግን እናንተም እዚህ ያላችሁ በሙሉ የንቁ ኦርቶዶክስና የጸሎት የንስሐ መርከብ በጋዜጠኝነትም በካሜራም በተለያየ ነገር የምታገለግሉት ሁሉ በረከት እንደምታገኙ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
እሺ ብፁዕ አባታችን ወደ ሀገረ እስራኤል በሱባኤ ወቅት ወደ ኢየሩሳሌም ተጉዘው እንደነበር ሰምተናል እና የደብረ ታቦር በዓል ምን ይመስል ነበረ?
ኢየሩሳሌም በተለይ ቅድስት ከተማ ናት። የኢየሩሳሌም ጉዞ ታሪክ ብንወስደው ብዙ ነው። እንግዲህ ብርሃነ መለኮቱ የተገለጠበት አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ትልቁ ተራራ አርማጌዶን ጠቅላላ የዓለም ጦርነት የሚነሳበት ተብሎ የሚጠራበት አካባቢ መላው ዓለም ቢያንስ ከ7 እስከ 10 ሚሊዮን መጥቶ የሚያከብርበት ነው ደብረ ታቦር። የዘንድሮ የነበረ ደብረ ታቦር በእስራኤል፣ በተላቪቭ፣ በሃይፋ በተለያዩ ቦታዎች ላይ እንግዲህ ከ30 እስከ በአጠቃላይ ወደ 90 ባስ ነበረ ኢትዮጵያውያን ከዚህ ሀገር ተወላጆች እዚያ ውስጥ የነበሩ ማለት ከኢትዮጵያ የሚመጡ ወደ 5 እና 6 ማህበራት ነበሩ። በአጠቃላይ ወደ 180 ባስ ነበረ በኢትዮጵያውያን። የሌላ በነጮቹ ተውት፣ ስፍር ቁጥር የለው። እና ብርሃነ መለኮቱ ያንንን ብርሃነ መለኮቱ ማየት በተለይ ወንድማችን የኔነህን ቅድስት ሀገር ኢየሩሳሌም እንዲጎበኝ መልእክቴ ላስተላልፍ እፈልጋለሁ። አለበለዚያ ይሄ ነው ይሄ ነው የምንለው አንደኛ ከጲላጦስ አደባባይ ነው ከጌተሰማኒ ጀምሮ እስከ ጲላጦስ አደባባይ፣ ከጲላጦስ አደባባይ እስከ ቀራንዮ አደባባይ ያ ፍኖተ መስቀል አርዑተ መስቀሉ ጾረ ጌታን ጌታ መስቀልን መስቀሉ ተሸክሞ የሚሰቀልበትን ቦታ እየወደቀ እየተንገላታ በጥፊ እየረገጡ ያዩበት ቦታ መጓዝ ትልቅ በረከት ነውና በተለይ ብርሃነ መለኮት በተለይ በኢየሩሳሌም በጣም ነው የሚያምር የነበረ። ደብረ ገነት ራሷ እንግዲህ መጀመሪያ ነገስታቱ እና አጼ ምኒልክና አጼ ዮሐንስን ቢያሰሯት አሁን ግን በበለጠ ሁኔታ ገዳሟ እየተሰራች ስለሆነ ትልቅ ይዞታ ትልቅ ቦታ ያለን በኢየሩሳሌም ከአፍሪካ እኛ ነን፣ ኢትዮጵያውያን ነን። ለዚህ ነው ዓለም እየቀናብን ያለ። ስለዚህ ኢትዮጵያ ማንንም አያሸንፋትም። በኢትዮጵያ የመጣ ሁሉ እግዚአብሔር የጠብቃታል ይህች ሀገር። እነሱ ነጮቹ የኛ ሁሉ ጊዜ መከራ ነው ሲያስቡ፣ ነገር ግን ንጉሠ ሰማያት ወምድር ግን ወላዲተ አምላክ ድንግል ማርያም ይህች ሀገራችን ትጠብቃታለች። እኛም የወላዲተ አምላክ ልጆች ስለሆንን በምንም በምንም ኢየሩሳሌም ለመርገጥ እናንተም እግዚአብሔር ይምረጣችሁ። ብናወራላችሁ ማወቅስ እናውቃለን፣ ብንናገር ደግሞ ምን እንሆናለን የሚል ነገር ስላለ ወደዚያ አልገባበትም። እዩ፣ አይምሯችሁ ይንጠልጠል። ወደ ቅድስት ሀገር ለመርገጥ አምላኬ ፍቀድልኝ በሉ። የኢትዮጵያ ሕዝብ እዚህ ቁጭ ብሎ ማን ነው ሲሯሯጥ ነው የሚለው? ግማሹ ለመጠጥ ቤት ይሮጣል፣ ምን ይሮጣል። ቅድስት ሀገር ተሳልሞ ሲመጣ ኢትዮጵያም ቅድስት ሀገር ናት፣ እንደ ኢየሩሳሌም ናት፣ ምንም አይደለም። ግን የታሪክ ቦታ እሱ የተመላለሰበት እሱ የረገጠበት መከራ የተቀበለበት፣ የተጠመቀበት፣ 40 ቀን 40 ሌሊት የጸለየበት፣ አቡነ ዘበሰማያትን የጸለየበትን የኤፍሬም ከተማ እና ዮሐንስ መጥምቅ የተወለደበት፣ አሁን ሸንኮራ ዮሐንስ ስላላቸው የት ቦታ ነው የተወለደ ዮሐንስ መጥምቅ? ኤፍሬም ከተማ ነው። አይነከርም ሄዳችሁ ስታዩት በጣም ያምራል። ዮሐንስ ያደገበት የት ቦታ እንደሆነ፣ እንዴት ሲያሳዱት እንደነበረ፣ እመቤታችን ልጇ ለመግደል ሲሯሯጡበት የነበረ የወተት ዋሻ፣ የእረኞች መንደር፣ እኔ ስንት ብዬ ልነግራችሁ፣ ስትመጡ ነው የምነግራችሁ እንጂ በተለይ ደብረ ታቦር ማለት አርማጌዲዮን ታውቁታላችሁ፣ ወሬ ትሰሙታላችሁ። የዓለም ጦርነት ፍጻሜ መሆኑ በዚህ አካባቢ ነው። ለምን ነው? ገሊላ ባህር ነው። ከዚያ በኋላ ታች ወደ አንቀጸ ብፁዓን ነው፣ የተራራ ስብከት አለ። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና፣ የሚያዝኑ ብፁዓን፣ እነዚህ ሁሉ አለ። በሁለት ዓሣና በአምስት ህብስት የመገበበት ቦታ እዚያ ነው። የቅዱስ ጴጥሮስ አማት በንዳድ ተይዛ የነበረችው ቅፍርናሆም እዚያ ነው። የመቶ አለቃ ቤትም እዚያ ነው። ሐዋርያት የመረጠበት ቦታም እዚያ ነው። ስንቱ ስንት ብዬ ልግለጥልሽ? በሙሉ ቅድስት ሀገር ኢየሩሳሌም ሁሉ፣ ኤፌሶን ብንሆን፣ ገባኦን ብንሆን፣ በሙሉ ሙሴ የት ቦታ እንደቀረ፣ የኢያሱ አካባቢ የት እንደሆነ፣ ኢያሪኮ ስትመለከቱ የዘኬዎስ ዛፍ አጭር ነው እንግዲህ አንድ ክንድ ነው፣ አንድ ክንድ ነው። ዘኬዎስ ዛፍ ላይ ወጥቶ ዛፍ ላይ ተንጠልጥሎ ጌታን ያየበት ቦታ፣ ያን የዘኬዎስ ቦታ ኢትዮጵያን ኦርቶዶክስ ቤተክርስቲያን ነገስታ ይዘው ያለች ማለት ነው። ትልቅ ቤተክርስቲያን አለ ማለት ነው። እና በዚህ ነው እና ብርሃነ መለኮቱ በጥሩ ስነ ስርዓት እስራኤላውያን ኢትዮጵያውያንን በስነ ስርዓት ላይ ነው ያከበሩት ብዬ ነው ለመግለጽ የፈለኩት።
እሺ ብፁዕ አባታችን፣ የመጨረሻ ጥያቄ ከአዲስ ዓመት ጋር ተያይዞ ከምዕመናኑ ምን ይጠበቃል? በአዲሱ ዓመት ምን ማድረግ አለባቸው? እንዲሁም ደግሞ ምን መልእክት ያስተላልፋሉ?
በአዲሱ ዓመት በተለይ አዲስ ዓመት ስናከብር ከተራቡ ሰዎች ጋር አብረን ብንውል ዓመት በዓል። አሁን በጦርነት ምክንያት የተፈናቀሉ ወንድሞቻችን አሉ፣ እህቶቻችን አሉ። ምን እናድርግላቸው፣ ምን እንስራላቸው የሚለው ቋንቋ መኖር አለበት። አሁን ለምሳሌ በዚህ በወሎ ክፍለ ሀገር አሁን ሁልጊዜ እናንተ ወልዲያ ምናምን ነው የሚባለው ያለ። ለምሳሌ ደሴ መከራ ደርሶበታል፣ ኮምቦልቻ መከራ ደርሶበታል። አሁን መከራ የደረሰበት ቆቦ፣ ራያ ቆቦ ነው። ያ የሚመለከት ሰው የለም፣ የተመለከተ የለም። መከራ እየተደበደበ ችግር እየገጠመው ያለ በራያ የመጣው ነው። እነ ዘውድ ያለ መከራ ደርሶባቸው ነው ያለ። አሁንም ትሰሙታላችሁ፣ ታዳምጣላችሁ። ከነዚህ ከተፈናቀሉ ተፈናቅለው ከመጡ ወንድሞቻችን እህቶቻችን በዓሉ ብናከብረው ደስ ይላል። ሁለተኛማ በአዲስ ዓመት ደግሞ ያ የነበረ የተበላሸ ስራችንን ትተን አዲስ ዓመት መረከብ አለብን። ውሸት፣ አልባልታ፣ ምንቀኝነት ትተን በንስሐ ታጥበን አዲስ ዓመት መረከብ አለብን። አዲስ ዓመት እንግዲህ የነጻነት በዓል እንዲሆንልን እንመኛለን። እኔ እገሌ ይሙት እገሌ ይሙት አልልም። በዚህም ሆነ በዚህ ሆነ ኢትዮጵያን ታሸንፋለች። ኢትዮጵያን የሚነካ ከኢትዮጵያ ጋር የሚጣላ በረከት የለውም። ኢትዮጵያ የሰላም ሀገር ናት። የማንንም አትነካም። በጀግንነት ደግሞ ማንም ያሸንፋት የለም። ጀግኖች እንዲሆኑ ያደረገ ማን ነው? እግዚአብሔር ነው። የአባቶች ጸሎት ነው። የገዳማት ጸሎት ነው። የቅድስና ጸሎት ነው። ስለዚህ ከአባቶቻችን የሚሰጠን መመሪያ ተቀብለን አዲስ ዓመት የአንድነት ዓመት፣ አዲስ ዓመት የስምምነት ዓመት፣ ይህ ዓመት የሚመጣው ዓመት የታሰሩ የሚፈቱበት ዓመት፣ የተጨነቁትን የሚጽናኑበት ዓመት፣ የታመሙትን የሚፈወሱበት ዓመት ያድርግልን እግዚአብሔር። በተለይ የተማሩትን በዘንድሮ ዕለት አዲስ አበባ ዩኒቨርሲቲ በተለያየ ዩኒቨርሲቲ ተመርቀው የወጡትን ልጆቻችንን ስራ የሚይዙበት ዓመት ያድርግልን፣ የሚደሰቱበት ዓመት ያድርግልን። እነዚህ የቤተ ክርስቲያናችን የፍሬ ልጆች ናቸው። ብዙዎች በግቢ ጉባኤያትን ተመርቀው የወጡ ልጆችም አሉ። በተለያየ ተመርቀው ይወጣሉ። ወላጆቻቸው እንዲረዱ ራሳቸው እንዲያጠነክሩ በተለይ አንደኛ እነሱ ስራ ይዘው እንዲይዙልን እንመኛለን። በተለይ እኔ አጥብቄ የምጠይቀው ጦርነት ከኢትዮጵያ ነቅሎ ያጥፋልን ነው በአዲሱ ዓመት። ይሄ ጥይት የሚባለው ተኩስ የሚባለው ከኢትዮጵያ የሚወገድበት ዓመት ያድርግልን። ስለ እግዚአብሔር ይቻ ሀገር ይመልከታት።
ወላዲተ አምላክ የአስራት ሀገሯ ነውና ወደ ልጇ ወደ ፈጣሪዋን አማልዳ ኢትዮጵያ ሰላም እንድታደርግልን በአዲሱ ዓመት ወደ እሷ
አበባየሁ አበባየሁ ክረምቱ አለፈ ጨለማው ጠፋ የመስቀሉ ቃል ሆነልን ተስፋ እናገልግለው ቤቱ ገብተን ትንሽ ትልቁ ተሰልፈን አበባ አበባ ፈካ ዘመን ሲተካ።
አባታችን እንደሚታወቀው ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ለሕክምና ወደ አሜሪካ ሀገር ሄደው ጳጉሜ 1 ተመልሰዋል። እንደሚታወቀው እና በሄዱበት ወቅት ወጣቶች፣ ፖለቲከኞች የማይሆን ወሬ በ social media ወይም ደግሞ በማህበራዊ ሚዲያ ሲያናፍሱ ነበር እና ያን በተመለከተ ምን ይሉናል? ወይም ደግሞ ምዕመኑ ምን አይነት መረጃ ወይም ደግሞ ከምን አይነት ሚዲያዎች መስማት እንዳለበት ምን ይሉናል?
አይ አንደኛ የሰፈር ሚዲያ ስለሆነ የሰፈር ሚዲያ ነው የምለው። ብፁዕ ቅዱስ አቡነ ማትያስ ወደ አሜሪካን የሄዱ በቋሚ ሲኖዶስ ውሳኔ ስለታመሙ ለሕክምናቸው ነው የሄዱ። እንደሚመለሱም እርግጠኞች ነን። በዚህ ባለው እድሜያቸውም አያደርጉትም። ፖለቲከኞች ሁልጊዜ ሹመት ፈላጊዎች፣ እቺ ሹመት እኮ ለአንድ ሰው ነው የሚሰጣት፣ 40 ሰው አይሾማት። ፓትርያርክ አንድ ነው የሚሾመው። ምንድነው ሲጠባ የነበረ ጥጃ ሲያላቅቁት ከባድ ነው። ሹመት ፈላጊዎችን የሚያራግቡት ስለሆነ የበፊት የነበረ ስህተት ሁለተኛ ስህተት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደገምም። አሁን የተማረ ትውልድ ነው ያላት። ዝም ብሎ በደመ ነፍስ የሚጓዙ አባቶች አይደሉም። ቤተክርስቲያኑ በጥንቃቄ ነው ቅዱስ ሲኖዶስ እየመራት ያለ። አይቀሩም። ይሄ ውሸት ነው። እርግጠኛ ነኝ ገብተዋል። አሁን እነዚያ ሲዋሹ የነበሩ ምን ይዋጣቸው? ይሄ ድፍረት ነው። ፓትርያርክ መውቀስ መብት የላቸውም። ሊቃነ ጳጳሳትም ቢያጠፉ ቢገሰጹ በቅዱስ ሲኖዶስ ምልአተ ጉባኤ እንጂ እየተነሳ በፌስቡክ ላይ እየለጠፈ አባት እገሌ እንዲህ ነው ማለት፣ ሁላችሁ ኦርቶዶክሳውያን አባቶቻችሁን እንወዳቸዋለን ብላችሁ መጽሐፍ ማድረግ አለባችሁ። ሁላችሁ ይሄ የሚሰሩት ኢአማንያን ናቸው። ከውስጡም ሲጠባ የነበረ ጥጃ ሲያላቁት ያልኳቸው ይሄ ነው። ደሞዝ እየተከፈላቸው የቤተ ክርስቲያኒቷ ክብርን የሚያጓድፉ ወንጀለኞች ናቸው። እነ አባት አይሰርቁ፣ እነ አባት አይዋሹ፣ የገንዘብ ሰውም አይደሉም። ብፁዕ ወቅዱስ አቡነ ማትያስ ማለት በምልአተ ጉባኤ አንድ ፓትርያርክ ናቸው። አንድ ፓትርያርክ አንተ ምእመኑ ፓትርያርኩ ልትነቅፈው ስልጣን የለህም። እግዚአብሔር የመረጠውን አባት መስደብ ማዋረድ ወንጀል ነው፣ አለመማር ነው፣ አለማወቅ ነው። እኔ ላጠፋ እችላለሁ፣ በአባቶች ልገሰጽ እችላለሁ፣ በቤተ ክርስቲያን ስርዓትና ቀኖና ልገሰጽ እችላለሁ። ብድግ አድርጎ መለጠፍ ግን አግባብ አይደለም። አይቀሩምና ውሸት ነውና መጥተዋል። ምን ይሆን አሁን ያ ሁሉ ውሸት ታቦት ይዘው ይሄዱ እንዳደረጉ እንደሰሩ ራሳቸው እኮ ታቦቱ የሚያዙት እኮ እሳቸው ናቸው፣ ፓትርያርኩ ናቸው። ሜሮን የሚያዙት እኮ ፓትርያርኩ ናቸው። እንዴት አለ ድፍረት ነው? እንዴት አለ ቅሌት ነው? እንደ አይነትም አነምንመው ያወጡ ጋዜጠኞች ወንጀለኞች፣ ስህተተኞች ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ ሕግ እኮ አላት። ሕገ ቤተክርስቲያን አላት፣ ሕገ ሲኖዶስ አላት፣ ቃለ ዓዋዲ አላት። በዚህ የምትመራ ቤተክርስቲያን ናት። አንደኛ ጎበዝ ስራ አስኪያጅ አሁን መስርታለች። በተለይ ብፁዕ አቡነ አብርሃም number one ማለት እንችላለን።
ለዚህ ነው አውቀን የመረጥናቸው። ቤተክርስቲያኒቷን ያስጠብቀዋታል፣ ያስከብሯታል የሚል አመለካከት አሁን ከሰሩ ስራ እንግዲህ አሁን በ2 ወር በ3 ወር ላይ የሰሩት ያለ ስራ ላይ ስናይ እናደንቃለን። እስቲ ነገ ታዩታላችሁ። አሁን እየተቀበልናቸው ነው ያለ ነው። እነዚህ በፌስቡክ ላይ ሲያራግቡ የነበረ ለምን ከቤተ ክርስቲያን እጃቸው አያነሱ? ፖለቲከኞች ከቤተ ክርስቲያን እጃቸውን ያንሱ። እቺ ቤተ ክርስቲያን የነኳት እንደሆነ ችግር ይገጥማቸዋል፣ አደጋም ይገጥማቸዋል፣ ፈተናም ይገጥማቸዋል። አባቶቻችን ጸልዩልን ማለት እንጂ አባት በመስደብ አባት በማዋረድ ለገንዘብ ለቢዝነስ በዩቱብ ላይ ገንዘብ ለማግኘት የሚደረገውን እየሰደቡ ማንም ኦርቶዶክሳዊ ክርስቲያኖች የሚያስተላልፉትን ስለ አባቶቻችንን ክፉ ነገር የሚናገሩትን አጥብቀን እንቃወማለን። የሄዱት በስርዓተ ቤተክርስቲያን ነው። የሚመለቱት በስርዓተ ቤተክርስቲያን ነው። እንዴት አለ ድፍረት ነው! እንዴት አለ ድፍረት ነው! ደፋሮች፣ አይናውጣዎች አላወቋትም እኮ ቤተክርስቲያን። ነገች ቤተክርስቲያን የተነሳች እንደሆነ መመለሻ የለውም። ሁሉ ጊዜ ደጋግሜ እናገራለሁ። ለሀገራችን ክብር የኢትዮጵያን መፍረስ የሚፈልጉ እነሱ ይፈርሳሉ እንጂ ኢትዮጵያን አትፈርስም ለዘላለም። ፓትርያርኩ ከፖለቲከኞች አስገብተው በለዚህ ሊሆን ነው፣ ለዚህ ልትከፈል ነው፣ ለዚህ ልናደርግ ነው፣ የራሳቸው ፓትርያርክ ናስ መስሏቸዋል። ምን ይላል በአማራ? ደስ አይል መስሎሃል ይላል። ቤተ ክርስቲያን በእንደዛ አይነት አይደለም ትሄደው፣ መቀለጃም አይደለችም። የተከበረች ቤተክርስቲያን ናት። የኦሪየንታል አብያተ ክርስቲያናት አንደኛ ተብላ ከምትጠራው የዓለም አብያተ ክርስቲያናት የመሰረተች ቤተክርስቲያን እቺ ቤተክርስቲያን ናት። እንዴት እናት ለሆነች ፊደልን ያስተማረች፣ ዩኒቨርሲቲን የመሰረተች፣ ትምህርት ሚኒስቴርን የመሰረተች፣ ኢትዮጵያን ኢትዮጵያን ያሰኘች ቤተክርስቲያን በአሁኑ ያለው ትውልድ ማንም ሊያዋርዳት አይችልም። ጣቶቻችን አምስት ጣቶቻችን አውጥተን ተነሳልን ችግር ነው። እንደ አባትነት ነው ይዘን ያለ። መከባበሩ ይበልጣል። በፓትርያርኩ ማንም እጃቸው ሊቀስር ማንም ሰው አይችልም። ካጠፉ በሲኖዶስ ነው የሚወቀሱት፣ በሲኖዶስ ነው የሚመከሩት። ብፁዓን አባቶች በተወሰኑ አባቶች አሉ ይነገራል። ቅዱስ አባታችን እንዲህ አይደለም፣ ግን ምንም ያጠፉት ነገር የላቸውም። ምን አጠፉ? ምን በደሉ? ወስደው ያሸሹት ነገር የለም፣ የሰረቁት ነገር የለም። እንዴ ስራ የላቸውም። በተለይ እነዚህ ምንድን ነው ስራ ያጣ በቃ ባልናገረው ይሻለኛል። እኔ ኃይለኛ ተናጋሪ ነው፣ ገብቶሻል። ኢትዮጵያን ቤተክርስቲያን የሚደፍሩ ወንጀለኞች የፌስቡክ የዩቱብ እንደዚህ ብሎ ውሸት ሙሉ ጠቅላላ ያልተወሰነ ያልተነገረ መነገር። እኔ ከሚዲያ ርቄ ነው የነበርኩኝ፣ ግን ለወደፊቱ አለቃቸው። ኢትዮጵያ ቤተክርስቲያን በእሷ account የተከፈቱ ኦርቶዶክስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ የተከፈቱትን የፌስቡክና ዩቱቦች በቅርብ ጊዜ ቅዱስ ሲኖዶስ ያዘጋቸዋል። በእርግጠኛ ነው የምነግራችሁ። አባታችን ግን ገብተዋል። እንኳን ደስ አላችሁ። የምትወዷቸው እንኳን ደስ አላችሁ፣ የምትጠሏቸው ደግሞ ልብ እንዲሰጣችሁ። አለበለዚያ ግን በእግዚአብሔር ኃይል እናሸንፋቸዋለን። ይህን ማለት አንፈራም፣ ፈሪዎች አይደለም ያሏት አባቶች አንርበተበትም። ስለ ጠመንጃም አንፈራም፣ ስለ መሳሪያም አንፈራም። የእኛ መሳሪያችን መስቀል ነው፣ የሚያድነን መስቀል ነው። በመስቀሉ ኃይል እናሸንፋለን። በመስቀሉ ሀገራችን ሰላም ይሆናል። አዲሱ ዓመት የሰላም ዓመት ያድርግልን፣ የበረከት ዓመት ያድርግልን። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ በርቱ። በመላው ዓለም ያላችሁ በሙሉ ለንቁ የጸሎትና የንስሐ መርከብ የምታደርጉትን እርዳታ ሳያቋርጥ የበለጠ ማህበሩ ከዚህ የበለጠ ስራ እንዲሰራ አደራ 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 እላችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ወስብሐት ለእግዚአብሔር።
አበባ አበባ ፈካ
ክቡራት ተመልካቾቻችን፣ ከብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ ጋር ያደረግነው ቃለ መጠይቅ ይህን ይመስል ነበር። እንዲሁም ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በመግባታቸው የተሰማቸውን ደስታ አባታችን ገልጸውልናል። የበዓል መርሃ ግብር ይቀጥላል። አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አሮጌውን ሰው አስወግዱ። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ስራ ይሽር ዘንድ አሮጌው ሰዎችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። ሮሜ ምዕራፍ 6 ቁጥር 6 የሚለውን የሐዋርያውን ቃል ሳስብና የእኛን ሕይወት ስመለከተው ምን ያህልም ከዚያ እንደራቅን ሳስብ ውስጤ ይካትታል። ዓይኔ በእንባ ይመላል። ምንም እንኳን በጥምቀት አዲሱን ስብዕናችንን ብንለብሰውም እኛ ግን ወደ ቀደመ አሮጌው ስብዕናችን ወደ አህዛቢው ኑሮ ተመልሰናል። አማናዊውን መና ትተን በግብፅ እንበላው የነበረውን አሳ፣ ዱባና ሽንኩርት እናስባለንና አነባለሁ። አንድ ሳምንት እንኳን ሳይሞላን በየጊዜው ጥለነው ወደ መጣነው ትፋታችን እንመለሳለን። በአዲሱ ሰዋችን ላይ የኃጢአት ሕንጻ እየገነባን እመለከታለሁና አለቅሳለሁ። የዘፈን፣ የስካር፣ ጣዖትን የመውደድ ሕንጻ በመገንባት አዲሱን ሰዋችንን ያበላሸነው ነውና አነባለሁ። አሮጌውን ውራጁ ሊጠፋ ሲገባው በየጊዜው ስናድሰው እየተመለከትኩ አለቅሳለሁ። ሽማግሌዎችን አይታችኋል? አዎ፣ ሽማግሌ ቆዳው የተሸበሸበ ነው። ድምፁ ይቆራረጣል። መጋጥሞቹ በሪህና በቁርጥማት የሚሰቃዩ ናቸው። ብዙውን ጊዜ የሚናገረውን ስለማያውቅ ይዘባርቃል፣ ይረሳል። ዓይኑ በሞራ የተጋረደ ነው። ደምግባት የለውም። ጉልበቱ የተዳከመ ነው። የአሮጌ ሰው ነፍስም እንዲህ የተጎሳቆለች ናት። የአዲሱን ሰው ነፍስ ግን ወጣትነት ትመስላለች። ወጣት ደምግባት አለው፣ እርሷም ውብ ነች። ወጣት ሁልጊዜ ዝግጁ ነው። እርሷም የሚመጣባትን ፈተና ለመዋጋት ዘውትር ዝግጁ ነች። የአሮጌው ሰው ነፍስ ግን አቅም ስለሌላት በቀላሉ ትወድቃለች። መዝሙረኛው ነፋስ ጠርጎ እንደሚወስደው ትቢያ እንዳለ የአሮጌ ሰው ነፍስ ኃጢአት እንዳሻው ወደ ፈተና ወደ ኋላ ስለሚያወዛውዛት ሁል ጊዜ ለአደጋ የተጋለጠች ናት። በዕድሜ የሸመገሉ ሰዎች አስቀድመን ከተናገርነው በተጨማሪ ብዙውን ጊዜ ጤና ስለሌላቸው ያስላቸዋል። አቅም ስለሌላቸው አክታቸውን እንኳን መትፋት ይሳናቸዋል። በብዙ ጥረትም በእጃቸው ይጠርጉታል። ያነጫንጫቸዋል። ትንሽ ነገር ያበሳጫቸዋል። ትንፋሽ ያጥራቸዋል። ከኛ መካከል እንዲህ በጠና የታመመ ሰው ካለ እነዚህን ምልክቶች በቀላሉ ያውቃቸዋል። እነዚህን ሁሉ በስጋ የሚታዩ ምልክቶች ናቸው። ወዮ የአሮጌው ሰው ነፍስ እንደምን ከዚህ የባሰች ትሆን? በወንጌለ ሉቃስ ላይ የምናገኘው የጠፋው ልጅ እንዲህ ሆኖ ታሞ የገረጣ የከሳ ልጅ ነበር። ሲወስንና ሲጸጸት ግን ወዲያው እንደ ቀድሞ ወጣት ሆነ። ተነስቼም ወደ አባቴ ቤት እሄዳለሁ ባለ ጊዜ አሮጌው ሰውነቱ እየከሰመለት እየጠፋለት መጣ። አዲሱ ሰውነቱ ደግሞ እየፋፋለት በሀሳቡና በቃሉ ላይ ተግባር እየጨመረበት ሲመጣ ደግሞ የበለጠ እየወፈረ እያገገመ መጣ። ተነስቼ ወደ አባቴ ቤት እሄዳለሁ፣ አባቴ አንተንም ፈጣሪንም በደልኩ፣ ከእንግዲህ ወዲህ ልጅህ ልባል አይገባኝም፣ ከባሮችህ እንዳንዱ ቁጠረኝ እንጂ እለዋለሁ ብሎ እዚያ የቆየ አይደለም። ፈጥኖ ድሮ የሄደበትን መንገድ እየተወ ወደ ቤቱ ተመለሰ እንጂ። ከአባታችን ቤት ብዙ ርቀን በአሕዛብ ሀገር ገብተን ቢሆንም ፀሐይዋ ገና አልጠለቀችምና አሁኑኑ ወስነን እንመለስ። የመንገዱን ርዝማኔ እያታሰበን በዚያ የምንዘገይ አንሁን። እኛ ፈቃደኞች ከሆንን የሄድንበት መንገድ ለመመለስ ከቀድሞ ይልቅ ቀላል ደግሞም የፈጠነ ነው። ከኛ የሚጠበቀው የሄድንበትን የእንግድነት ሀገር ወስኖ መልቀቅ ብቻ ነው። ስለዚህ ከሄድንበት የኃጢአት ሀገር ተመልሰን ከአባታችን ከጽድቅ ቤት እንግባ። አባታችን እኛን ለመቀበል ፍሪዳውን አርዶ ቅዱስ ስጋውን ክቡር ደሙን አዘጋጅቶ ቤቱንም አሰናድቶ እየጠበቀን ነውና ከዚያ የኃጢአት ሀገር ፈጥነን እንውጣ። ጤናን ከማጣት የተነሳ የገረጣውን ሰውነታችንን በእንግድነት ሀገር ሳይሞት ፈጥነን እንመልሰው። ሐኪሞች አንድ የታመመን ሰው ከአልጋህ ተነስና ተመላለስ ሲሉት መጀመሪያ እንደሚፈራ ሁሉ እኛም ወደ አባታችን ቤት መመለሱን የምንፈራ አንሁን። ይህ ከአልጋ የሚነሳ ታማሚ የሚያበረታቱት ሐኪሞችና ቤተሰቦች በዙሪያው እንዳሉ ሁሉ ከኛ ጋርም መንፈስ ቅዱስና እልፍ አእላፋት ወትእልፊት ቅዱሳን መላእክት አሉ። ታማሚው አንዴ ከተነሳ በኋላ አቅምና ብርታት እያገኘ እንደሚሄድ ሁሉ እኛም አንድ ቀንና ሁለት ቀን መመለስ ስንጀምር በሶስተኛውም ቀን የበለጠ እየበረታንና እየፈጠነን እንሄዳለን። የበለጠ በመጣን ቁጥር በአባታችን ቤት አሻግረን እናያታለን፣ ጉልበትም እናገኛለን። የተዘጋጀልንን ድግስ በሩቁ ስናይም የበለጠ ብርታት እየተሰማን እንመጣለን። የጠፋው ልጅ ወደ ቤቱ በተመለሰ ጊዜ ስላባከነው ገንዘብ አባቱ አንድችስ እንኳ አልጠየቀውም። አንዲት የወቀሳ ቃል እንኳን አልሰነዘረበትም። ፊቱን አላጠቆረበትም። ከዚያ ይልቅ አዘነለት። ፈጥኖም አንገቱን አቅፎ ሳመው። ባሮቹን ፈጥነው ያማረውን ልብስ እንዲያመጡለት፣ ለእጁ ቀለበት፣ ለእግሩም ጫማ እንዲያስገቡለት አዘዛቸው። ማለፊያውን ፍሪዳ አምጥተው እንዲያርዱለት አዘዛቸው። አባታችንም እንዲህ ተዘጋጅቶ እየጠበቀን ነውና እንመለስ። በእንግድነት ሀገር ስለምን እየተራብን እንቆያለን? አባታችን እኮ ለገዛ ልጁ እንኳ ያልራራለት ይልቁንም ስለ ሁላችን ቤዛነት ለሕማም ለሞት አሳልፎ የሰጠው አፍቃሪያችን ነው። እንዲህ አሮጌው ስብዕናችንን አውልቀን ስንመለስማ አባታችን እንዴት በእጅጉ አይደሰት? እንኳንስ እርሱ የሰማይ መላእክት በእኛ መመለስ ምክንያት ሐሴት ያደርጋሉ። ስለዚህ እንምጣና የተጨማደደውን አሮጌ ሰውነታችንን እናድሰው። እንምጣና በበሽታ የተጠቃው አሮጌ ሰውነታችንን አውልቀን በሽታን የመቋቋም አቅም ያለው አዲሱን ሰውነታችንን እንልበስ። እንምጣና ለይስሙላ ሳይሆን ለእውነት በሚሆኑ የጽድቅና የቅድስና ልብስ እናጊጥ። እንምጣና አክሊል እንደለበሰ ሙሽራ በጌጥ ሽልማት እንዳጌጠች ሙሽሪት የመዳንን ልብስ እንልበስ። ስብሐት ለእግዚአብሔር። ሰማዕትነት አያመልጣችሁ። በቅዱስ ዮሐንስ አፈወርቅ መጽሐፍ የተጻፈ።
ብፁዕ አባታችን አቡነ መቃርዮስ እንዲሁም ከዚህ የተሰበሰባችሁ ምዕመናን በሙሉ በሙኒክ በጀርመን ሙኒክ ቅዱስ ገብርኤል አባታችን ቀሲስ ያሬድ ከጀርመንም ተሰባስባችሁ የመጣችሁ ሁላችሁም እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። እንኳን በሰላም አደረሳችሁ። እንኳን አደረሳችሁ። ይህን ፕሮግራም ይህን መርሃ ግብር በመላው ዓለምም የምትከታተሉ ዛሬ መርሃ ግብራችን በዚህ በንብባታ የንቁ የጸሎትና የንስሐ መርከብ ከተለያዩ ሰዎች ጋር ተሰባስቦ አዲስ ዓመትን የሚያከብርበት 2015 ዓመተ ምህረትን የሚቀበልበት መርሃ ግብር ነው ማለት ነው።
እንደምንሰነበታችሁ። ዛሬ በዚህ በመካከላችሁ በመገኘቴ በጣም ትልቅ ደስታ ይሰማናል። ብዙ ቦታ ተገኝተን ሊሆን ይችላል። በተለይም ደግሞ በተለያዩ ታላላቅ ጉባኤዎች ውስጥ ተገኝተን ተምረንም አስተምረንም ተካፍለንም ሊሆን ይችላል። በተለያዩ መንፈሳዊ ዝግጅቶችንም ያማረ የደመቀ የተለየ ውብ የሆነ፣ አዳራሹ ያጌጠ፣ መድረኩ የተዋበ፣ የሚካፈሉት ምዕመናን አለባበሳቸው የተቀደሰ የሆነ ብዙ ጉባኤቶችን፣ ብዙ መንፈሳዊ ዝግጅቶችን አሳልፈናል። በተለያየ ቦታ ለቤተ ክርስቲያናችን እድገት ሲባል፣ ክርስትናውን ለማዘነም እየተባለ የተለያዩ ዝግጅቶችን በተለያዩ የአውሮፓ ሀገሮች ዞረን ተካፍለናል። ይህ ቀረሽ የማይባሉ እጅግ በጣም ታላላቅ የሆኑ አብያተ ክርስቲያናትን ብፁዕ አባታችን በሚገባ የሚያውቋቸው፣ በአውሮፓ እየተዘዋወሩ ቃለ እግዚአብሔርን የዘሩባት አውሮፓ የነ ቅዱስ ጴጥሮስና የነ ቅዱስ ጳውሎስ አህጉረ ስብከት የሆነችውን፣ በዛ ያሉ እጅግ በጣም የተከበሩ አብያተ ክርስቲያናትን ብፁዕ አባታችን ዘወትር እኛን ሁሉ እዛ በነበርበት ወቅት አስተምረውናል። እንደነዛ አይነትም ቤተ ክርስቲያኖች ውስጥ ተገኝተን ውስጡን አይተን አድንቀን ነበረ። ዛሬ ግን በመካከላችሁ ስንገኝ እስከ ዛሬ ካየነው፣ እስከ ዛሬ ከተገኘንበት፣ እስከ ዛሬ ከተካፈልንበት ጉባኤ፣ እስከ ዛሬ ቁጭ ብለን ቃለ እግዚአብሔር ከተከታተልንበት ቦታ የበለጠ ግን ዛሬ እዚህ በመገኘታችን እጅግ በጣም ደስ ይለናል። እልል ብላችሁ እግዚአብሔርን አመስግኑት።
ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። አገራችን ኢትዮጵያ ልጆች አሏት። ይህ ልጅ ድሃ አይደለችም። የአባቶች ድሃ አይደለችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብዙ በረከቶች አሏት፣ ብዙ ጸጋዎች አሏት። የዚህ በረከትና ጸጋ ተሳታፊዎች በመሆናችን ልትኮሩ ልንኮራ ይገባል። እኛ እዚህ ስናልፍ ሰላም ለኪ ቅድስት ቤተ ክርስቲያን እያልን በየመንገዱ እናልፋለን። ተንሥኡ ሲሉ ዲያቆናቱ እንሰማለን። ማህሌቱ በሌሊት ካህናት መምህራን ሲዘምሩ ማህሌቱን ሲያሸበርቁ እንሰማለን። ይህ እኮ መታደል ነው። እኛ ያለንበት ቦታ ምንም ነገር የለም፣ ጸጥ ረጭ ያለ ነው። ሰላም ለኪ ቅድስት ቤተ ክርስቲያን ብለን የምናልፍበት ቦታ የለንም። በጣም በሚገርማችሁ ሁኔታ የለም፣ እንዲህ አይነቱ ነገር የለም። እዚህ ግን በግራ ቢወጡ በቀኝ ቢወጡ ወደኋላ ወደፊት ቢሄዱ ሁሉ ነገር አለ። ሙስሊም አባቶቻችን አላህ አክበር ሲሉ አምላካቸውን ሲያመሰግኑ እንሰማለን። ይህ መታደል ነው። ይሄ የለም እኛ ባለንበት ቦታ። ድምፅ እንዳይወጣ ማህሌት ሲቆም እኛ ባለንበት ስፍራ ፖሊስ ይጠሩብናል። ድምፁ የከበሮ ድምፅ ረበሸን ይሉናል። እንዳንተኛ ረጋችሁን ይሉናል። ይመጡና ፖሊሶች መስኮቱን ዝጉ፣ ከበሮውን ቀንሱ፣ ድምፃችሁን አጥፉ ይሉናል። በጣም በሚገርማችሁ እዚህ ግን ከልካይ የለም። እግዚአብሔር የሚመሰገንበት ሀገር ነው። ሀገር እግዚአብሔር ናት ኢትዮጵያ። በበረከት ነው ያለችው፣ በአባቶች ጸሎት ነው ያለችው። መከራዋ ብዙ ቢሆንም እየተሻገረች በአባቶቻችን ጸሎት እዚህ ደርሳለችና ወደፊትም አሁንም በአባቶቻችን ጸሎት በዱር በገደል የወደቁት እግዚአብሔር የሚያውቃቸው እኛ የማናውቃቸው አሏትና በእነሱ ጸሎት፣ በእነሱ ልመና፣ በእነሱ ደጅ ጥናት ተጠብቀን ሀገራችን ተጠብቃ እዚህ ደርሳለችና አሁንም የነሱ ጸሎትና ልመና እግዚአብሔር ሰምቶ ሀገራችንን የተባረከች የምህረት በእውነት የሞት ድምፅ የማይሰማባት የጦርነት ድምፅ የማይሰማባት አገር እንድትሆን አምላካችሁ አምላካችን የአባቶቻችን አምላክ ይርዳን። እጅግ በጣም ተደስተናል ስላየናችሁ፣ በመካከላችሁ ስለቆምን እጅግ ደስታችን ከመጠን በላይ ነው።
እርግጥ በመካከላችሁ ተገኝቼ እጅግ ተደስቻለሁ።
አባቴ የነብዩ መሐመድ እምነት ተከታይ የሆኑት እኚህ አባት እሳቸው እሱ የሚያስተምረውን ትምህርት በአንክሮ ያዳምጣሉ። ሙስሊም ናቸው። በእውነት ነው የምላችሁ፣ የአንድ የሙስሊም እምነት ተከታይ የአንድ የክርስትና እምነት መምህር ሲናገር እንዲህ በአንክሮ ማዳመጥ በውጩ ዓለም አይቻልም፣ ሐራም ነው የሚሉት። እኛ ግን ኢትዮጵያኖችን ልዩ የሚያደርገን፣ እኛ ኢትዮጵያኖችን ልዩ የሚያደርገን ሙስሊም ወንድሞቻችን፣ ሙስሊም እህቶቻችን አብረን እጅ ለእጅ ተያይዘን በአንድ ገበታ መኖራችን ነው። ይህ ልዩነቱን የማያውቁት የውጪ ዓለም ጠላቶቻችን ይህንን ፍቅር ለማጥፋት፣ ይህንን ወንድማማችነት ለማውደም ታጥቀው ተነስተዋል። ጠላትነት አያሸንፍም፣ አያሸንፍም። ይህ ሚስጥራችን፣ ይህ የፍቅር ሚስጥራችን ያሸንፋል ብለን እናምናለን። እርግጥ ነው እናሸንፋለን። መልእክት ማስተላልፈው በሰሜኑ ክልል የሚገኙ ወገኖቻችን በአሁኑ ሰዓት በታላላቅ ሀገር በአሜሪካን በአረቡ ኃይል እየተደገፉ የወንድሞቻችን ደም ያላግባብ እየፈሰሰ ነውና ይህንን አላግባብ ደም መፍሰስ እንዲያቆምልን ሁላችንም በያለንበት ሆነን ጸሎት ማድረግ ይገባል። ጸሎት ሌላ ነገር አያሸንፈውም። ወንድሞቼ እህቶቼ፣ መሳሪያ አያሸንፈውም። ጸሎት እስላሙ በእስላምነቱ፣ ተዋህዶ በተዋህደነቱ፣ ፕሮቴስታንት በፕሮቴስታንቱ መስበክ አለበት። ኤሎሄ ኤሎሄ፣ ይህንን ደም አቁምልን፣ እንዳይፈስ አድርግ፣ ህፃናቶች እንዲያድጉ፣ ሽማግሌዎች እንዲጦሩ ይሁንልን። ወንድሞቻችን በኢትዮጵያዊነታችሁ ኩሩ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊ ነኝ፣ እኔ ኢትዮጵያዊ ነኝ በሉ፣ አትፈሩ። እኛ በውጭው ዓለም እንፈራለን፣ እናንተ ግን በሀገራችሁ አትፈሩ። ኢትዮጵያዊ ነኝ ማለት ሙስሊም፣ ክርስቲያን፣ ፕሮቴስታንት፣ Jehovah Witness ማለት ነው። ኢትዮጵያዊነት ማለት ኦሮሞ፣ ትግራይ፣ አማራ፣ ጉራጌ፣ ወላይታ etcetera etcetera ማለት ነው። ኢትዮጵያዊነት ሚስጥር ነው። ይህንን ሚስጥር ለልጆቻችሁ አስተምሩ።
እዮሃ አበባዬ መስከረም ጠባዬ። በአዲሱ ዓመት ኢትዮጵያውያንን የምንደሰትበት ዓመት ያድርግልን። ጦርነት ከሀገራችን የሚወገድበት ዓመት ያድርግልን። ለሕዝባችንን መረጋጋት፣ ለሕዝባችንን ሰላም የሚሆንበትን ዓመት ያድርግልን። የተበተነ ሕዝባችን ወደ ተወለዱበት ወደሚወዷት ወደ ቅድስት ሀገር ኢትዮጵያ የሚመጡበት ዓመት ያድርግልን። ጦርነት በቃ ይበለን። ሰላም ለሕዝባችን፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። በተለይ የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ይህ ብቻ አይደለም የሚያደርገው ያለ ብዙ ነው የሚያደርገው። ገዳማትን የፈረሱ ገዳማትን ይሰራል። የአብነት ትምህርት ቤት ተማሪዎችን ይደጉማል። የፈረሱትን ቦታዎችን ያንጻል። ሕፃናት ተቀብሎ ያሳድጋል። እስካሁን ብዙ ማህበራት አሉ። የንቁ ኦርቶዶክስ የጸሎትና የንስሐ መርከብ ግን number one ነው በስራው በሁሉ። በተለይ በመላው ዓለም ያላችሁ በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ። እነዚህ የምታዩዋቸው በእናንተ የሚረዱ ስለሆነ እርዳታችሁ እንዲቀጥል እየጠየቅን፣ መልካም ነገር እየሰራችሁ ስለሆነ ለሀገራችሁ፣ ለኢትዮጵያ፣ ለምድራችሁ ያድርሳችሁ። እግዚአብሔር ከእናንተ ጋር ይሁን። የአብርሃምና የሐዋርያትን ማዕድ የባረከ አምላካችን የእኛ ማዕድ ይባርክልን፣ የእኛ ማዕድ ይቀድስልን። የምንመገበው ምግብ ሁሉ ለጤንነታችን ተስማሚ እንዲሆን ያድርግልን። በተለይ እዮሃ አበባዬ መስከረም ጠባዬ፣ ኢትዮጵያ በአዲሱ ዓመት እልል ብላ፣ ይህ መከራ የምንሰማው በፌስቡክና በዩቱብ ላይ ስለ ኢትዮጵያ መጥፎ የሚጽፉት ሁሉ እግዚአብሔር ከገጸ ምድር ላይ እንዲያስወግድልን የአምላካችን ቅዱስ ፈቃዱ ይሁንልን። ኢትዮጵያም አለች፣ አሁን ወደፊትም ትኖራለች። ሀገረ እግዚአብሔር ናት። ማንም ቢነሱባት በጸሎት ኃይል ታሸንፋለች። ልዑል እግዚአብሔር ማዕዳችንን ይባርክልን።